የፊታችን ቅዳሜ መስከረም 25 2017 ዓ.ም በአዲስ አበባ በሚከበረው የሆራ ፊንፊኔ በዓል ላይ ለመሳተፍ ብዙ ቁጥር ያለው ሰው ወደ ከተማዋ የሚገባ በመሆኑም ለከተማዋ ኢኮኖሚያዊ እንቅስቃሴ የራሱ አስተዋጽኦ ይኖረዋል ተብሏል። ይህንን ያለው የአዲስ አበባ ከተማ አስተዳደር በዓሉን አስመልክቶ ትናንት በሰጠው ጋዜጣዊ መግለጫ የከተማዋ አገልግሎት ሰጪ ተቋማት ይህንን ከፍተኛ ቁጥር ያለው እንግዳ ለማስተናገድ በቂ ዝግጅት እንዲያደርጉም ጥሪ አቅርቧል። ዘነበ ኃይሉ ነው በዝርዝር የተከታተለው።
በሀገራችን ወርሃ መስከረም በርከት ያሉ በዓላት የሚከበሩበት ወር ሲሆን ከነዚህ በዓላት መካከል ደግሞ የአደባባይ በዓል የሆነው ኢሬቻ አንዱ ነው። በዓሉ ዘንድሮ በመዲናችን አዲስ አበባ በሆረ ፊንፊኔ የፊታችን ቅዳሜ መስከረም 25 2017 ዓ.ም ተከብሮ እንደሚውልም ነው የተነገረው። በዓሉን አስመልክቶ ጋዜጣዊ መግለጫ የሰጠው የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ በዓሉ ከአሮጌ ዓመት ወደ አዲሱ ዓመት መሸጋገርን አስመልክቶ ለፈጣሪ ምስጋና ለማቅረብ የሚከናወን ክብረ በዓል መሆኑን ገልጿል። በኦሮሞ ማህበረሰብ ዘንድ በጨለማ ከሚመሰለው የክረምት ወቅት ወደ አዲስ ዓመትና ወደ ብርሃን በሰላም ላሸጋገረ ፈጣሪ ምስጋና የሚቀርብበትና ኢሬቻ የሚሰኘው ይህ በዓልም የኢትዮጵያ የማይዳሰስ የዓለም ቅርስ ሆኖ በዩኔስኮ የተመዘገበው የገዳ ስርዓት አንድ አካል መሆኑ ይታወቃል።
መስከረም ወር የሚከበርበት ዋና መነሻውም እሴቱም ካለፈው ዘመን ወደ አዲሱ ዘመን መሸጋገርን ለማብሰር፣ ደስታን ለመግለጽ፣ በተለይም ደግሞ እንደምታውቁት ክረምት በጨለማ ነው የሚመሰለው። በጣም ብዙ ጎርፍ፣ ዶፍ ያለበት፣ ደግሞ በዛ ውስጥ ደግሞ የግብርና ስራ በስፋት የሚሰራበት ጊዜ ነው። በዚህ ምክንያት ከከበደው ክረምት ወደ ብርሃን መሸጋገርን የሚገለጽበት በዓል ነው። ወደ አዲስ ዓመት መሸጋገሩን መሰረት በማድረግ የመልካም ምኞት ተስፋን፣ መልካም ዘመንን በመመኘት እርስ በርስ ደስታቸውን ምኞታቸውን የሚለዋወጡበት፣ እርስ በርስም የሚገናኙበት፣ የሚተዋወቁበት፣ የሚጠያየቁበት ትልቅ በዓል ነው። በኦሮሞ ሕዝብ ደግሞ እሬቻ ተብሎ የሚታወቀው የማይዳሰስ ቅርስ ብለን የምናከብረው በዓላችን ነው ማለት ነው።
ይህ በዓል ምንም እንኳን የአደባባይ በዓል ቢሆንም የክረምቱን የውሃ ሙላት አሳልፈ ወደ ልምላሜ ያደረስከን ፈጣሪ ተመስገን ሲል የኦሮሞ ሕዝብ ውሃማ ስፍራ መርጦ በዚያ ውሃማ ስፍራ ምስጋናውን ለአምላኩ እንደሚያቀርብበትም ይገለጻል።
እንግዲህ ይህን በዓል ሲከበርም እንደምታውቁት የፈጣሪ የሚመሰገንበት፣ እንኳን አሸጋገርከን፣ እንኳን ወደ ልምላሜ ወደ ፍሬው አደረስከን በሰላም በጤና የሚለውን የሚመሰገንበት ሆኖ የማመስገኛ ቦታው እንደ ቅድም እንደገለጽኩት የአደባባይ በዓል ነው። በተለይም ልምላሜ ያለበት ቦታ፣ ውሃማ ቦታ ተመርጦ በዛ ቦታ የሚከበር እና ለፈጣሪ ምስጋና የሚቀርብበት በዓል ነው።
ይህን በዓል ለማክበር ታዲያ ዘንድሮ በርካታ ቁጥር ያለው ተሳታፊ ወደ አዲስ አበባ ከተማ እንደሚገባ የሚገልጸው የከተማዋ ባህል ኪነ ጥበብና ቱሪዝም ቢሮ ይህ ለከተማ ኢኮኖሚያዊ እንቅስቃሴ የራሱ አስተዋጽኦ እንደሚኖርም አመልክቷል። በተለይ የህዝብ ለህዝብ ትስስርን በመፍጠርና የሀገር ውስጥ ቱሪዝምን በማሳደግ ረገድ ቀላል የማይባል ሚና መጫወት እንደሚችል ነው ኃላፊዋ የተናገሩት። በዚሁ የኃላፊዋ መልእክት ጥንቅራችንን እንቋጫለን።
ከቱሪዝም ዘርፍ አንጻር ደግሞ ከትንንሽ አገልግሎት ሰጪ ተቋማት እስከ ትልልቆቹ ሆቴሎቻችን የትራንስፖርት አገልግሎት ጨምሮ በትክክል በደንብ መጠቀም ያስፈልጋል ማለት ነው። የቱሪስት ከተማ ስንሆን የቱሪዝም ሰው ነን ማለት ነው። ነዋሪው በሙሉ የቱሪስት አስጎብኝ ነው። የቱሪስት አገልግሎት ሰጪ ተቋም ነው እያንዳንዱ ሰው። ይሄ ምንድን ነው ተብሎ ቢጠየቅም የማስተዋወቅ ስራ መስራትም ስላለበት እንዲህ አይነት በዓላት ሲፈጠሩ እንደ ሌሎች ቦታዎች እንደምናያቸው ሁሉ ህዝቡን የሚገባውን እንግዳ በመቀበል፣ በማስተናገድ፣ በማዝናናት፣ መልካም ገጽታን በመገንባት ለሁለቱም ነገር መጠቀም ያስፈልጋል።